እግዚአብሔር አምላክ ከመገለጡ የተነሳ እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል። አይመችም፣ የሚመች እግዚአብሔር ግን ከእናንተ ጋር አለ። ነገሮች ከብዷችኋል፣ ታላቅ የሆነ እግዚአብሔር ከእናንተ ጋር አለ። በጌታ በኢየሱስ ስም እጸልይላችኋለሁ። እግዚአብሔር አምላክ ሆይ የማይመች ሁኔታ ውስጥ ያሉ ወንድሞችና እህቶች ከዚህ ሰዓት ጀምሮ ሕይወታቸው ይቀየር፣ ያሉበት ነገር ይቀየር፣ ያሉበት ሁኔታ ይቀየር። ሰላም ለእናንተ ይሁን። አንድ ቃል አካፍላችኋለሁ። በማይመች ሁኔታ ውስጥ እንኳን ብትኖሩ የሚመች እግዚአብሔር ያስደንቃችኋል። ሁኔታ፣ ያላችሁበት ነገር፣ ያላችሁበት ቦታ፣ ያላችሁበት ስራ፣ ያላችሁበት ስፍራ የማይመች እንኳን ቢሆን የሚመች እግዚአብሔር ሕይወታችሁን ይቀይረዋል። በማይመች የሕይወት መንገድ ውስጥ፣ ተግዳሮት ውስጥ፣ ዋጋ መክፈል ውስጥ እያለፋችሁ ሊሆን ይችላል። እግዚአብሔር አምላክ ግን ሁልጊዜም ከእናንተ ጋር ይሆናል። መጽሐፍ ቅዱስ ትንቢተ ዳንኤልን ስታነቡ፣ ሙሉውን ክፍል ስታነቡ ሕዝቡ በምርኮ ውስጥ ነው ያሉት። ደግሞ በዋናነት ሲድራቅ፣ ሚሳቅ፣ አብደናጎም፣ ዳንኤልን እናገኛለን። በምርኮ ውስጥ ቢሆኑም እንኳን እግዚአብሔር አምላክ ግን በስሙ ከተጠሩት ጋር ከሕዝቡ ጋር አብሮነቱን ይገልጥ ነበር። ለምሳሌ ያህል ካያችሁ ሲድራቅ፣ ሚሳቅ፣ አብደናጎም ወደ እሳት ተጥለው ነበር። ነገር ግን መጽሐፍ ቅዱስ ሲናገር በእርሱ ስለታመኑ እግዚአብሔር አምላክ የእሳቱን ኃይል አጥፍቶ ከእነርሱ ጋር ተገለጠ። እንዲሁ ደግሞ መጽሐፍ ቅዱስ ሲናገር ዳንኤል በተራበ አንበሳ ውስጥ ተጣለ። ነገር ግን አንበሶች አልጎዱትም። እግዚአብሔር አምላክ መልአኩን ልኮ የአንበሶቹን አፍ ዘጋ ይላል። የማይመች ሁኔታ ነው፣ ምርኮ ነው፣ አስቸጋሪ ነው። ነገር ግን ከከለዳውያን፣ ከጠንቋዩ፣ ከሟርተኞች፣ ከጠቢባኖች፣ ከብዙ እዛ ምድር ላይ ከነበሩ ሁሉ እነ ዳንኤል 10 እጅ የበለጡ ሆነው ተገኙ ይላል መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 1 ላይ ስናይ ማለት ነው። ዛሬ በየትኛውም ሁኔታ ውስጥ እግዚአብሔር በብልጫ መንፈስ ይገልጣችኋል። በልዩነት መንፈስ ይገልጣችኋል። እግዚአብሔር አምላክ ከመገለጡ የተነሳ እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል። አይመችም፣ የሚመች እግዚአብሔር ግን ከእናንተ ጋር አለ። ነገሮች ከብዷችኋል፣ ታላቅ የሆነ እግዚአብሔር ከእናንተ ጋር አለ። በጌታ በኢየሱስ ስም እጸልይላችኋለሁ። እግዚአብሔር አምላክ ሆይ የማይመች ሁኔታ ውስጥ ያሉ ወንድሞችና እህቶች ከዚህ ሰዓት ጀምሮ ሕይወታቸው ይቀየር፣ ያሉበት ነገር ይቀየር፣ ያሉበት ሁኔታ ይቀየር፣ ያሉበት እግዚአብሔር አባት ሆይ ነገር እንዲለወጥ ጸለይኩ። አብሮነትን እንድትገልጥላቸው አሁን በዚህ ሰዓት በኢየሱስ ስም ታምራት እንዲሆንላችሁ ጸለይኩ። ነግራችኋለሁ። በማይመች ሁኔታ ውስጥ እንኳን ብትኖሩ እግዚአብሔር ከእናንተ ጋር ነው። ነገር ይለወጣል። ነገር ይቀየራል። እግዚአብሔር በብልጫ መንፈስ ይገልጣችኋል። እግዚአብሔርን እመኑ። እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎም እግዚአብሔርን ያመኑ ወጣቶች ናቸው። እግዚአብሔርን እመኑ። በየትኛውም ሁኔታ ውስጥ እግዚአብሔር ድል ይሰጣችኋል። እግዚአብሔር በልዩነት እንድትኖሩ ጸጋውን ይጨምርላችኋል፣ ያበረታችኋል። እግዚአብሔር ከእናንተ ጋር ነው። በማይመች ሁኔታ ውስጥ የሚመች እግዚአብሔር ከእናንተ ጋር ነው። ተባረኩ። አምናለሁ ከዚህ ቃል የተነሳ እግዚአብሔር ሕይወታችሁን ይለውጣል፣ እምነታችሁን ይጨምርላችኋል። እምነት ጸጋ ይጨምርላችኋል። በሮቻችሁን ይከፍታል፣ ያስደንቃችኋል፣ ያጽናናችኋል። መልካምነቱን በኢየሱስ ስም ታያላችሁ። የእግዚአብሔር መንፈስ በእናንተ ላይ በኃይል በሙላት በኢየሱስ ስም ይገለጥ። ተባረኩ። ወዳችኋለሁ። Like፣ share፣ copy link፣ repost አድርጉ። ተባረኩ።